የቤተሰብን ሁለገብ ማህበራዊና ኢኮኖሚያዊ አስተዋጽኦ ማጎልበትና እውቅና መስጠት ዓላማው አድርጎ የዘንድሮ ሀገር አቀፍ የቤተሰብ ቀን እየተከበረ ይገኛል። በሴቶችና ማህበራዊ ጉዳይ ሚኒስቴር አዘጋጅነት መተሳሰብ እንደ ቤተሰብ ለሀገርና ለማህበረሰብ በሚል መሪ ቃል በፓናል ውይይትና በተለያዩ ዝግጅቶች እየተከበረ ነው። በበዓሉ ላይ የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ አለሚቱ ኡሞድን ጨምሮ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። በዚህ ላይ ተጨማሪ መረጃ ልታደርሰን ባልደረባችን ቤተልሔም መኳንንት አሁን በቀጥታ መስመራችን ላይ ነው የምትገኘው። ቤተልሔም እንደምን ውለሻል? መረጃሽን ማድረስ ትችያለሽ።
አመሰግናለሁ በርናባስ። እንደምንሏቸዋል ተመልካቾቻችን። ቤተሰብ እንግዲህ የሀገር መሰረት ነው። ይህንኑ መሰረት በማድረግ በሴቶችና ማህበራዊ ጉዳዮች ሚኒስቴር አዘጋጅነት ሀገር አቀፍ የቤተሰብ ቀን እኔ በምገኝበት በዚህ እየተከበረ ነው የሚገኘው። በዚህ በዓል ላይ እንግዲህ የሴቶችና ማህበራዊ ጉዳዮች ሚኒስቴር ዴኤታ ወይዘሮ አለሚቱ ኡሞድን ጨምሮ በርካታ የመንግስት ከፍተኛ የስራ ኃላፊዎች እንዲሁም ደግሞ ጥሪ የተደረገላቸው እንግዶችና ቤተሰቦች ተገኝተው ይህንን በዓል እያከበሩት ነው የሚገኘው። ይህ በዓል በዋነኛነት ሶስት መሰረታዊ ዓላማዎችን መሰረት በማድረግ ነው እየተከበረ የሚገኘው። የመጀመሪያው እንግዲህ ቤተሰብ በተለይም ደግሞ በሀገር ግንባታ ውስጥ በኢኮኖሚ እንዲሁም ደግሞ በማህበራዊ ሕይወት ውስጥ ያለውን አስተዋጽኦ ማጎልበት እንዲሁም ደግሞ ቤተሰብ ለሌላው ቤተሰብ ያለውን አክብሮትና ፍቅር የሚገልጽበትን መንገድ ማመቻቸት፣ በሌላ በኩል ደግሞ እንግዲህ በተለያዩ ምክንያቶች ችግር ውስጥ ያሉ ቤተሰቦችን በቋሚነት መደገፍ የሚቻልባቸውን ሁኔታዎች ማመቻቸትን መሰረት በማድረግ ነው ይህ በዓል እንግዲህ እየተከበረ የሚገኘው። በዚህ በዓል ላይ ተገኝተው ንግግር ያደረጉት የሴቶችና ማህበራዊ ጉዳዮች ሚኒስቴር ዴኤታ ወይዘሮ አለሚቱ ኡሞድ እንግዲህ በንግግራቸው በተለይ ደግሞ ይህንን ሚኒስቴር መስሪያ ቤቱ ይህንን በዓል ሲያከብር ሶስት መሰረታዊ ነገሮችን እንዲሁም ደግሞ በሚኒስቴር መስሪያ ቤት በኩል እየተሰሩ ያሉ ስራዎችን ገልጸዋል። በተለይም ደግሞ የተለያዩ የግንዛቤ ስራዎችን መስጠት፣ በተለይ ቤተሰቦች እንዴት ባለ መልኩ ዜጎችን መፍጠር ይችላሉ በሚሉ ጉዳዮች ላይ በስፋት ግንዛቤዎችን በመስጠት እንዲሁም ደግሞ ሀገር አቀፍና ዓለም አቀፍ ሕጎችን እንዲያውቁ የማድረግ ግንዛቤዎችን መፍጠር፣ ከዛ ባለፈ ደግሞ እንግዲህ ሀገር መገንባት የሚችሉ ቤተሰቦችን በመፍጠር ዙሪያ የሚሰሩ በርካታ ስራዎችን መደገፍን ዓላማው አድርጎ እንግዲህ እየተከበረ እንደሚገኝ ነው የገለጹት ማለት ነው። ይህ በዓል በዓለም አቀፍ ደረጃ ለ30ኛ ጊዜ፣ በሀገራችን በኢትዮጵያ ደግሞ በተለያዩ ዝግጅቶች ሲከበር ይህ ለሁለተኛ ጊዜ ነው ማለት ነው። በሀገራችን 20 ሚሊዮን የሚጠጉ ቤተሰቦች እንዳሉ የተለያዩ መረጃዎች ያመላክታሉ። ከነዚህ ውስጥ ደግሞ እንግዲህ ከግማሽ በመቶ በላይ የሚሆኑት ወጣቶች እንዲሁም ደግሞ የተለያዩ ሀገር ተረካቢ የሚሆኑ ትውልዶች እንደሆነ መረጃዎች ያመላክታሉ። ታዲያ ለሀገር ግንባታ እነዚህ ትውልዶች ላይ መስራት ከፍተኛ የሆነ አስተዋጽኦ ማበርከት እንዲሁም ነው እነሱ ላይ መስራት እንደሚገባ ነው የተመላከተው ማለት ነው። በዚህ መድረክ ላይ የተለያዩ የፓናል ውይይቶች ቀርበው ውይይቶች ተደርጎባቸዋል። እንዴት ባለ መልኩ ሀገርን መገንባት የሚችል ቤተሰብን መፍጠር እንችላለን በሚሉ መሰረታዊ ጉዳዮች ላይ የተለያዩ የፓናል ውይይቶች የተደረጉ ጥናታዊ ጽሁፎችም እየቀረቡ ነው የሚገኙት። ከሰዓታትም በኋላ እንግዲህ ይህም የፓናል ውይይት እንደሚቀጥል ነው መረጃዎች የሚያመላክቱት። በእኔ በኩል የነበሩ መረጃ እነዚህን ይመስላሉ።